ሰላም ሰላም፣ እንዴት ናችሁ ውድ ተማሪዎቼ? ይህ የአንደኛ ክፍል አማርኛ ትምህርት ነው። በዚህ ትምህርት እንግዲህ ጀማሪ ተማሪዎች አረብ ሀገር ሊሆን ይችላል፣ ሳውዝ አፍሪካ፣ በየትኛውም ዓለም ሆናችሁ በልጅነታችሁ የመማር እድል ሳይገጥማችሁ ህፃናትም ልትሆኑ ትችላላችሁ እዚህ ኢትዮጵያ ውስጥ ብቻ አማርኛ መማር ለሚፈልግ ተማሪ ሁሉ የተዘጋጀ ነው ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት ይህ የአንደኛ ክፍል አማርኛ ነው። ይህ መጽሐፍ ጥያቄዎች ይኖሩታል፣ ፊደላቶችን መለየት ይኖረዋል። በቃ ሁሉም ነገር ነው አንድ ላይ እያነበብን የምንሄደው ማለት ነው። እና ጥያቄ ሲኖሩ እኔም አብሬ እየሰራው አሳያችኋለሁ። እናንተም ደብተራችሁን እያወጣችሁ ትከታተሉኛላችሁ ማለት ነው። So ይህን መጽሐፍ ከመጀመሪያው እስከ መጨረሻው አብረን መጨረስ እንችላለን። ለዛም ደግሞ subscribe ማድረግ ይኖርባችኋል ማለት ነው። ከዚህ በተጨማሪ በውስጥ መስመርም ስለምናስጠና ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ ገብታችሁ እኛን አናግራችሁን በሳምንት 5 ቀን በቀን አንዳንድ ሰዓት መቀጠል ትችላላችሁ ማለት ነው። እሺ፣ አሁን ትምህርቱ ያው እንደምታዩት የአንደኛ ክፍል ነው። አማርኛ እንደ መጀመሪያ ቋንቋ የተማሪ መጽሐፍ፣ እንግዲህ የአንደኛ ክፍሎች መጽሐፍ ነው ማለት ነው። እንግዲህ ይሄ የመጽሐፉ መጀመሪያ ነው። Okay፣ እንግዲህ ይሄ መግቢያ ስለሆነ ዝም ብዬ አሳልፈዋለሁ። ትምህርቱ የሚጀምረው እዚህ ነው ማለት ነው። አማርኛ አንደኛ ክፍል ይለናል። ይቺ የግዕዝ ቁጥር ነች። እሺ፣ ይቺ የግዕዝ ቁጥር ነች። አንድ ይህን ትመስላለች። ከዛ ምዕራፍ 1፣ ምዕራፍ 1 ማለት የትምህርት መግቢያ ማለት ነው። የትምህርት መግቢያ በቃ የሚጀመረው። ከዛ ምን ይላል? ቤተሰብ፣ ቤተሰብ። እንግዲህ ይሄ ምዕራፍ፣ ይሄ የትምህርት ክፍል ስለ ቤተሰብ ያወሳል ማለት ነው። እሺ፣ እንግዲህ በዚህ ትምህርት ውስጥ የምዕራፉ ዓላማዎች፣ ይህን ምዕራፍ ስትጨርሱ፣ ይህን ትምህርት ስትጨርሱ በዚህ ምዕራፍ ማለት ነው ምን ምን ታሳካላችሁ? ስለ ጽሕፈት ጽንሰ ሐሳብ የቀረበውን ገለጻ ታዳምጡና ከጓደኞቻችሁ ጋር ትወያያላችሁ ይለናል። ተዘውታሪ ቃላትን ትዘረዘራላችሁ። አሁን በቀን ተቀን ህይወታችን ውስጥ እናት፣ አባት፣ እህት፣ ወንድም ሁሌ የምንጠቀመው ቃል ነው አይደለ? እነዚህ አይነት ቃላቶች፣ ሁሌ የምንጠቀማቸው አይነት ቃላቶች ተዘውታሪ ቃላት ይባላሉ ማለት ነው። ስለዚህ አሁን ብዙዎቻችሁ ፊደላትን ለያለው መጻፍ ግን ይከብደኛል ምናምን ለምትሉ ልጆች ይህ አይነት ትምህርት በጣም አሪፍ ነው ማለት ነው። ምክንያቱም ከእናትሽ፣ ከአባትሽ፣ ከእህትሽ፣ ከወንድምሽ ነው የምትጀምሪው ማለት ነው ስማቸውን መጻፍ። እና ከእነዚህ ስንጀምር መጻፍ ቀላል ይሆንልናል ማለት ነው። እሺ፣ አዳዲስ ሆሄያትን ወይም ደግሞ ድምጾችን ትለያላችሁ። በፊደል ገበታ ላይ ያሉትን ሆሄያት ሁሉ በትክክል ትቀርጻላችሁ ይለናል ማለት ነው። ስለዚህ ፊደል ገበታ ላይ አማርኛ 33 ፊደላቶች አሉ አይደለ? ያው 34ኛ ቨ የምትባል ፊደል አለች። Almost ያው 34 ፊደላቶች አሉ። እነዚህም ሁሉ መለየት ትችላላችሁ ማለት ነው። ፊደል ለያችሁ ማለት ነው በአማርኛ መጻፍና ማንበብ ትችላላችሁ እንደማለት ነው። Okay፣ ተገቢ የሆነ የእርሳስና የእስክሪብቶ አያያዝን ትማራላችሁ። አሁን ብዙዎቻችሁ ያው ትምህርት ገና የመጀመሪያችሁ ከሆነ እስክሪብቶ መያዝ በራሱ ትልቅ ነገር ነው አይደለ? እስክሪብቶ ወረቀት አያያዝ በራሱ በቃ እንደ እውቀት የሚቆጠር ነገር ነው ማለት ነው። Okay፣ እንግዲህ በዚህ ምዕራፍ እነዚህ ነጥቦች እናያለን። ቀጥታ ከዚህ ላይ ምን ይላል? ቤተሰብ ይለናል ማለት ነው። እዚህ ጋር ቤተሰብ፣ ቤተሰብ ማዳመጥ ይላል እዚህ ጋር። እሺ፣ ቤተሰብ እንግዲህ የምንላቸው ምን ምን ነው? እህትን፣ ወንድምን፣ እናትን፣ አባትን፣ አያትም ካለ እነሱ ከአንድ ቤት ውስጥ የሚኖሩ አባላቶች ሁሉ ቤተሰብ ይባላሉ አይደለ? እነሱን ነው ቤተሰብ የምንላቸው። እንግዲህ እዚህ ላይ እንደሚታየው አባት አለ እዚህ ጋር፣ I think እዚህ ላይ አያት ይመስለኛል። እዚህ ላይ ልጅ፣ ሴት አያትና ወንድ አያት፣ ባልና ሚስት፣ ከዛ ልጆች አሉ። ስለዚህ በአጠቃላይ እዚህ ላይ ቢያንስ ወደ ስድስት አካባቢ የቤተሰብ አባላቶችን አካቶልናል ማለት ነው። ለምሳሌ እዚህ ላይ ብናይ እናትና አባትና እናት አሉ። ከዚህ ላይ ደግሞ እህትና ወንድም አሉ ማለት ነው። Okay፣ ከዛ ተዘውታሪ ቃላት እዚህ ላይ ምን እንድትሉ ነው የሚገፋፋችሁ? ስም እንድትጽፉ። ምን ብላችሁ? ለምሳሌ እናት ብላችሁ ጻፉ እስኪ። እኔ እጽፋለሁ እንደናንተው። እ ና ት እናት አልኩኝ አይደለ? ከዛ ደግሞ አባት፣ አ ባ ት አባት ብዬ ጽፌያለሁ። እናንተ ቪዲዮውን እያቆማችሁ ቢሆን እናት አባት እያላችሁ በቃ መሞከር አለባችሁ። እንደዚህ ካላደረጋችሁ አትለምዱ።
በቃ ከዚህ ከቀላሉ ነገር ጀምረን እናት አባት ከሚለው አጻጻፍ ጀምረን ስማችን መጻፍ፣ የምናውቃቸውን ሰዎች ስም መጻፍ እያልን ነው የምንለምደው ማለት ነው። እሺ፣ እናት አባት፣ ከዛ ወንድም እህት ብዬ እጽፋለሁ። ወንድም ከዛስ እህት፣ ወንድም እህት ብዬ ጻፍኩ ማለት ነው። ስለዚህ እናንተ ይህን መጻፍ አለባችሁ። እኔ ይሄ ጽፌያለሁ። ምናልባት ከታያችሁ እዚህ ላይ አለ ማለት ነው። Okay፣ ከዛ ቀጣይ ደግሞ ምን የሚለን ነው የሚኖረው? ከዛ ወደ ክፍል 2 ስንገባ እዚህ ላይ ምን ይላል? እሺ፣ ተተኳሪ ቃላት፣ ተተኳሪ ቃላት ይለናል። እሺ፣ ከመጽሐፉ ጋር የተያያዙ የተለመዱ ቁልፍ ቃላትን መለየት። አሁን እንግዲህ መጽሐፍ አንድ ሰው አንደኛ ክፍል ሲገባ መጀመሪያ ማድረግ ያለበት መጻፍና ማንበብ even ከመጀመሩ በፊት እስክርቢቶን ማወቅ አለበት። እስክርቢቶ እንዴት እንደሚያዝ በቃ ማወቅ አለበት። እንደዚህ ነው፣ እንደዚህ ነው፣ በቃ እንዴት ነው የሚያዘው እስክርቢቶ ለመጻፍ ምቹ አያያዝ እንደዚህ ነው። ስለዚህ አጻጻፍ እንትን እስክሪብቶ አያያዝ ማወቅ አለበት። መጽሐፍ አያያዝ፣ አንድ መጽሐፍ ስታነቡ እንዴት ነው የምትይዙት? እንደዚህ አስጠግታችሁ ነው፣ አርቃችሁ ነው? በቃ እንዴት ነው አያያዙ? መጀመሪያ ስትሆኑ ሁሉም ነገር በቃ ካላወቃችሁት ሁሉም ነገር ከባድ ነው። ስታውቁት ደግሞ ሁሉም ነገር ቀላል ነው። ስለዚህ የሁሉም ነገር ደግሞ መግቢያ አለው። ስለዚህ ትምህርት ስትጀምሩ መጀመሪያ እስክሪብቶ አያያዝ፣ ወረቀት አያያዝ። በእርግጥ ይሄ አብዛኞቹ የኔ ተከታታዮች የምትችሉ ናችሁ፣ ግን ጀማሪ ተማሪዎች ይህን ማወቅ አለባቸው ማለት ነው። ከዛ መጽሐፍ አያያዝ፣ መጽሐፍ እንዴት ነው የሚያያዘው? እዚህ ላይ ምስሉን ተመልከቱ። መጽሐፍ እንዴት እንደሚያያዝ ማለት ነው። ያው መጽሐፉ አለ፣ እንደዚህ ይይዛል በዚህ፣ ከዛ እንደዚህ አድርጎ ይከታተላል። ይሄ አንድ ወረቀት፣ አንድ ነጠላ ወረቀት ስለሆነ ነው እንጂ መጽሐፍ ሲሆን በቃ ለምሳሌ እዚህ ላይ ላሳያችሁ። ይሄ ለምሳሌ መጽሐፍ ነው ብንል ይሄን ደብተር ያው አይከብድም። በእርግጥ ያው እኔ ጀማሪ በቃ ከሁሉንም ለመሸፈን ስለምፈልግ ነው። እንደዚህ ትይዛላችሁ። እንደዚህ አያችኋ። እንደዚህ እስክሪብቶውን ለምሳሌ አንድ ላይ ሲይዝ እንደዚህ እንደዚህ እያደረኩ ያገላበጥኩ ማንበብ ማለት ነው። ስለዚህ እንደዚህ አይነት አያያዝ ትጠቀማላችሁ ማለት ነው። Okay፣ ከዛ እርሳስ አያያዝ አለ እዚህ ላይ፣ የእርሳስ አያያዝ። ያው እርሳስ ደግሞ እርሳስና እስክሪብቶ ተመሳሳይ ነው። እንደዚህ ነው የምትይዙት። እንደዚህ ትይዛላችሁ ማለት ነው። ከዛ መጽሐፍን የኋላ ሽፋን፣ የመጽሐፍ የኋላ ሽፋን ነው የሚለን። ይሄ ያው ባታውቁትም የሚከብድ ነገር አይደለም። እሺ፣ ጽህፈት፣ አሁን ደግሞ እንጽፋለን። እሺ፣ እንጽፋለን። ምን የሚለን አለ እዚህ ላይ? ትዕዛዝ ያዝዘናል መጽሐፍ። ምን ብሎ? የቤተሰብ አባላትን ጻፉ። እንግዲህ የቤተሰብ አባላት ቅድም ያየናቸው ወንድ አያት፣ ሴት አያት፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎትም ሊኖር ይችላል። የአጎት የአክስት ልጅም ሊኖር ይችላል። ስለዚህ እነዚህ ቤተሰብ ናቸው አይደለ? ይህን ከመጻፍ ነው የምትጀምሩ። ለምሳሌ እዚህ ላይ ምን የሚል አለ? እዚህ ላይ በመሃል ቤተሰብ ይላል አይደለ? ቤተሰብ ይላል። ከዛ ቤተሰብ የምንላቸው ለምሳሌ እንዲገባን ማለት ነው የተጻፈልን አያት ቤተሰብ ነች፣ እናት ቤተሰብ ነች። ከዚህ ላይ ደግሞ ጥያቄ ምልክት፣ ይህ ምልክት ጥያቄ ምልክት ይባላል። ጥያቄ ምልክቶች አሉ እዚህ ላይ። ስለዚህ እነዚህ መሙላት አለባችሁ ማለት ነው። ለምሳሌ ቤተሰብ የሚለውን ከመሃል ልጻፍና እኔ ራሴ ቤተሰብ፣ ከዛ እንደዚህ ካከበብኩት በኋላ ምን አለ? አያት እንዲጭረት አረግና አያት፣ ከዛስ እናት፣ ከዛስ ጭረት እያረኩኝ አባት፣ ከዛ እህት፣ ከዛስ ወንድም፣ ከዛስ አክስት ልበል ራሱ አክስት፣ ከዛ አጎት፣ ከዛስ አጎት ካልኩ በኋላ የአጎት ልጅ የአክስት ልጅ ማለት እችላለሁ። የአጎቴ ልጅ እያላችሁ ልክ እኔ የጻፍኩትን በደንብ እዩት፣ ምናልባት ጥራት ካለው ማለት ነው። ያው ልክ በዚህ መንገድ ጽፋችሁ ቴሌግራም ላይ ትለቁልኛላችሁ ማለት ነው። ስለዚህ በነገ ትምህርታችን ከዚህ ወደዚህ የእንትኖችን ጽሁፎችን ለምሳሌ ሀን ለመቅረጽ እንዴት እንጽፋለን የሚለውን እያንዳንዷን መስመር ለን እያንዳንዱ ፊደላቶችና ምልክቶችን በጽሁፍ ውስጥ እንዴት እንደምንቀርጽ ያለውን በነገ ትምህርታችን ያው እዚህ ላይ እንደምታዩት circle፣ ክብ፣ ቋሚ ምናምን። እዚህ ላይ ደግሞ በጣም ጠቃሚ ትምህርት አለ። ይሄ እነዚህ ፊደላቶችን አንድ ባንድ እያየን እንሄዳለን ማለት ነው። ስለዚህ የዛሬ ትምህርት እንዳይበዛባችሁ በዚህ ይጠናቀቃል። በውስጥ መስመር ማጥናት ከፈለጋችሁ link ኡን ተጭናችሁ እዚህ ላይ ያለውን ወይም ደግሞ ስልክ ቁጥሬን ተጠቅማችሁ በቴሌግራም፣ በዋትስአፕ እና በኢሞ አናግሩኝ። ትምህርታችሁን በሳምንት 5 ቀን በቀን አንዳንድ ሰዓት በኦንላይን መማር ትችላላችሁ ማለት ነው፣ ባላችሁበት ሆናችሁ። So እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።